በዘንድሮ ዓመት በጋ ስንዴ ልማት 16 ሚሊዮን ኩንታል እንደሚገኝ ይጠበቃል ሲል የኢትዮጵያ ህብረት ስራ ኮሚሽን ገልጿል። ኮሚሽኑ ከኢንዱስትሪ ባለቤቶችና ስራ ኃላፊዎች ጋር የሀገር ውስጥ ስንዴ ፍጆታን ለመሸፈን የሚደረገውን ጥረት አስመልክቶ ውይይት አድርጓል። በበጋው ከሚመረተው 16 ሚሊዮን ኩንታል ስንዴ 9.5 ሚሊዮን ኩንታሉ ለገበያ እንደሚቀርብ ተጠቁሟል።
የበጋ ወቅት የመስኖ ስንዴ ልማት ላይ ትልቅ ትኩረት ሰጥቶ በመስራት ላይ ይገኛል። በመጀመሪያ ዙር የበጋ ስንዴ የመስኖ ስንዴ ምርት 16 ሚሊዮን ኩንታል የስንዴ ምርት እንደሚሰበሰብ የሚጠበቅ ሲሆን ለተጠቃሚው ማህበረሰብ እሴት ለሚጨምሩ የማቀነባበሪያ ኢንዱስትሪዎች ተደራሽ እንዲሆን ለማድረግ አስፈላጊ ነው። አምራች አርሶ አደሩም ሆነ ተጠቃሚው ማህበረሰብ በፍትሐዊነቱ የምርት ቀጥተኛ ተጠቃሚ እንዲሆን ለማስቻል ተኪ የለሽ ሚና በመጫወት ላይ የሚገኙ የህብረት ስራ ማህበራት በበጋ መስኖ የተመረተው የስንዴ ምርት በማሰባሰብ ያለምንም ህገወጥ አዘዋዋሪዎች ለታለመለት ዓላማ እንዲውል የገበያ ትስስር ፈጥረው ምርቱን ለሀገር ውስጥ ገዢዎች ለማቅረብ በዝግጅት ላይ ይገኛሉ።
በህብረት ስራ ኮሚሽን የህብረት ስራ ግብዓት ዳይሬክተር ይርጋለም እንየው ባቀረቡት የመነሻ ጽሑፍ 2.4 ሚሊዮን ኩንታል ስንዴን የህብረት ስራ ማህበራት ለመሰብሰብ እንዳቀዱ አሳውቀዋል።
ወደ 2.4 ሚሊዮን ኩንታል ምርት በህብረት ስራ ማህበራት ለማሰባሰብ አቅደን እየሰራን እንገኛለን። እንግዲህ ይህንን በዛሬው ዕለትም የሚሰበሰበው ምርት በቀጥታ ከአርሶ አደሩ በቀጥታ ለተጠቃሚው ማገናኘት ይቻል ዘንድ በሀገራችን ያሉ ትላልቅ የማቀነባበሪያ ኢንዱስትሪዎችን የሚያወያይ የግብይት ትስስር መድረክ ነው። ሊያጋጥሙ የሚችሉ ችግሮችንም ዋና ዋናዎቹን ለይተናል። አንደኛው የግብይት ፋይናንስ ችግር ነው። ሁለተኛው ደግሞ የምርት ማከማቻ ዘመናዊ የሆኑ መጋዘኖች አቅርቦት ችግር ነው። ሶስተኛው ደግሞ ከገዢዎች ጋር በቀጥታ የግብይት ትስስር መፍጠር አለመቻል።
ይህንን ለመሰብሰብ የታቀደ ምርት ለማግኘት 3 ቢሊዮን ብር እንደሚያስፈልግ ዳይሬክተሯ ገልጸዋል። ይህም በተግዳሮትነት ሊነሳ የሚችል እንደሆነም አስምረውበታል።
3 ቢሊዮን ብር ቢያንስ ከአበዳሪ ተቋማት ብድር ማግኘት እንዳለባቸው ለይተናል። ይሄ ብድር እንግዲህ የስንዴ ምርትን ግብይት ከውጭ የሚመጣን ምርት ለማስቀረት ነው። ስንዴ ምርቱን እያመረትንም ሆነ እየተገበያየን ያለ ነው። ስለዚህ ለውጭ ግብይት ከውጭ ለማስመጣት ልንመድበው የነበረን ገንዘብ ለሀገር ውስጥ ግብይት ምርት መሰብሰብ እንዲውል ማድረግ ላይ የፋይናንስ ተቋማት ራሳቸውን ፈትሸው አሰራራቸውን አስተካክለው በዚህ alignment ፈጥረው ሊያግዙን ይገባል።
በመድረኩ ላይ የተገኙት የአምራችና ባለድርሻ አካላት ከግብዓት እጥረት፣ ፍትሐዊ ተደራሽነት፣ የምርት መወደድና ህገወጥ የገበያ ትስስርን አስመልክቶ ያላቸውን ቅሬታዎች ዘርዝረዋል።
አሁን ይሄ 3 ቢሊዮን ምናምን ያላችሁት ያስቀመጣችሁት አለ። ምናልባት ችግሩን በተወሰነ ደረጃ ሊፈታ ይችል ይሆናል፣ ግን ያን ያህል ትኩረት አልተሰጠበትም። ዩኒየንና መሰረታዊ ማህበራት ጋር የሚነሳው ችግር ምንድን ነው? አርሶ አደሩ ምርቱን አሁን ለነሱ በሚያቀርብበት ጊዜ ገንዘቡን ወዲያው አይሰጡትም፣ ይዘገያል። በመዘግየቱ ምክንያት አይ ገንዘቡን ቶሎ ስለማይሰጡኝ ብሎ ወይ በደላላ ይሸጠዋል፣ ወይ ቅድም እንደተባለው በህገ ወጥ መንገድ ኤክስፖርት የሚደረግ ከሆነ ያን አማራጭ ይጠቀማል። ይህን የሆነበት ምክንያት ምንድን ነው? ዩኒየኖችና መሰረታዊ ማህበራት ላይ ትኩረት ስለማይደረግ ነው።
የምርት ሁኔታው ዳቦ ለማምረት የምንጠቀመው ጥሬ ዕቃ ለፓስታ አይሆነንም፣ ለመከረኒ አይሆነንም። ብዙ የውጭ ባለሀብቶች ወደ ሀገራችን ገብተው invest ሲያደርጉ ከውጭ እናስገባለን ብለው base አድርገው አይደለም የሚገቡት። አገር ውስጥ ባለው ጥሬ ዕቃ አምርተን ወደ ገበያ ተወዳዳሪ ሆነን እንወጣለን ብለው ነው ታስቦ የተጀመረውና እኛ አሁን እንደ አንድ ፋብሪካ የተቸገርነው የጥሬ ዕቃ quality ችግር ነው።
ምናልባት የደላላ ጣልቃ ገብነት የሚያስፈልጋቸው ነገሮች ላይ ይኖራል። Agent ተብሎ ፍቃድ ጭምር የሚሰጠው ይሄ በተለይ ምርቱ የሚገዛው አካል የት አካባቢ እንዳለ በማያውቅበት ሁኔታና ገዢውን በሚቸገር ማለት ሻጩን በሚቸገርበት ሰዓት የግድ agent የሚያስፈልጋቸው ምርቶች ይኖራሉ። ይሄ ግን ሰፊ የሆነ ፍላጎትና የሚሸጥ አካል ባለበት እንደዚህ በሚተዋወቅበት ሁኔታ ጣልቃ ማስገባት ሰንሰለቱን ማርዘም፣ ዋጋው እንዲጨምር ማድረግ ስለሆነ።
በተነሱ ቅሬታዎችና ማስተካከያ ቢደረግባቸው የሚሉ ሀሳቦች ላይ የህብረት ስራ ኮሚሽን ምክትል ዋና ኮሚሽነር አብዱ ሙሙድ ማብራሪያ ሰጥተዋል። አቶ አብዱ የአርሶ አደሩን በቴክኖሎጂ ከመደገፍ አንስቶ የገበያ ትስስሩን ህጋዊ እንዲሆን በተቻለን አቅም እየሰራ እንገኛለን ብለዋል።
ህብረት ስራ ማህበራት በርካታ ስራዎችን እየሰሩ ነው። ለማህበራቱ ትራክተር ያቀርባሉ፣ ግብአት ያቀርባሉ፣ ምርቱ ሲደርስ ደግሞ ኮምባይነር ያቀርባሉ። እነዚህም በስፋት እየሰሩ ነው። በቂ አይደለም። በቀጣይ የበለጠ ማደግና ከዚህ የበለጠ ድርሻው እያደገ መሄድ አለበት የሚለውን ነገር ወስደን እንሰራለን ማለት ነው። ከገበያ አንጻር ህብረት ስራ ማህበራቶችን ወደዛ መሄድ ነው ያለባቸው። አስቀድሞ አምርቶ መሸጥ። ስለዚህ ህብረት ስራ ማህበራት ማምን ይፈልጋል የሚለውን ሸጦ ማምረት፣ ሸጦ ማምረት።
ኮሚሽኑ በአቅርቦትና ፍላጎት መካከል ያለውን የስንዴ ምርት ተመጣጣኝ ለማድረግ አርሶ አደሩን ካቀፉ በተለያዩ ክልሎች የሚገኙ የህብረት ስራ ማህበራት ጋር ያለውን ግንኙነት ለማጥበቅ እንደሚሰራ አጽንኦት ሰጥቷል። ከዚህም ባሻገር በህገወጥ ደላላዎች የተስፋፋውን የገበያ ሻጥርን ለመበጣጠስ ማህበራቱ ከአርሶ አደሩ የሚረከቡትን ምርት በተመጣጣኝ ዋጋ እንዲሆን ማድረግ ላይም ትኩረት እንደሚደረግ ተመላክቷል።